የኢትዮጵያ ፕሪሚየር ሊግ ሁለተኛ ሳምንት ጨዋታዎች ትላንትናም እንደዚሁ ቀጥለው ተደርገው ነበር። አስቀድመው ሀዲያ ሆሳዕናና ባህር ዳር ከተማ ያደረጉት ጨዋታ በባህር ዳር ከተማ 1-0 አሸናፊነት ሲጠናቀቅ ኦይሴማዊሊ መደበኛው የጨዋታ ክፍለ ጊዜ ተጠናቆ በተጨመረ የባከነ ሰዓት ላይ ባስቆጠራት ቆንጆ ጎል ባህር ዳር ከተማን 1-0 አሸናፊ አድርጓል። ወልቂጤ ከተማና ፋሲል ከነማ ያደረጉት ደግሞ ጨዋታ በፋሲል ከነማ 1-0 አሸናፊነት ሲጠናቀቅ በዛብህ መለዮ የሻምፒዮኖቹን ብቸኛ የማሸነፊያ ጎል 20ኛ ደቂቃ ላይ። እንደ ዛሬ ሁለት ጨዋታዎች እንደዚሁ ቀጥለው ይደረጋሉ። ቀን 9 ሰዓት ላይ ሰበታ ከተማ ከመከላከያ ጋር የሚያደርጉት ጨዋታ ይኖራል። ምሽት 12 ሰዓት ላይ ደግሞ ቅዱስ ጊዮርጊስ ከኢትዮጵያ ቡና ጋር ይጫወታሉ። ቅዱስ ጊዮርጊስና ኢትዮጵያ ቡና የሚያደርጉት ጨዋታ 12 ሰዓት ላይ ሲደረግ ምናልባት በዚህ በሁለተኛው ሳምንት መርሃ ግብር ከሚደረጉ ጨዋታዎች መካከል ተጠባቂው መርሃ ግብር ነው ማለት ይቻላል። 44ኛው የኢትዮጵያ ፕሪሚየር ሊግ ሸገር ደርቢ ነው የሚደረገው ዛሬ። ሁለቱም ቡድኖች የመጀመሪያ ጨዋታቸውን 0-0 አጠናቀው ነው ወደዚህ ጨዋታ የመጡትና ምናልባት ዛሬ እርስ በርስ በሚያደርጉት ጨዋታ ላይ የመጀመሪያ ጎላቸውንም የመጀመሪያ ሶስት ነጥባቸውንም ሙሉ ሶስት ነጥባቸውንም ለማሳካት ነው በዚህ በኢትዮጵያ ፕሪሚየር ሊግ በሚያደርጉት ጨዋታ ላይ የሚገናኙት። ቅዱስ ጊዮርጊስ ከሰበታ ከተማ ጋር ባደረገው ጨዋታ ላይ በሰበታ ከተማ ተጫዋቾች እጅግ በጣም የተፈተነበት ጨዋታ ነበር። እጅግ በጣም ብዙ ግጭትና ንክኪ የነበረበት ጨዋታ ነበር ያ ጨዋታ እና በዛ ጨዋታ ላይ ያው ቡድኑ የሚገባውን ያክል እንቅስቃሴ አድርጓል ወይ የሚል ጥያቄ፣ ያው የሚጠበቅበትን ያክል እንቅስቃሴ አድርጓል የሚል ጥያቄ እንዲነሳ ያደርጋል። ግን የቅዱስ ጊዮርጊሱ አሰልጣኝ ዝላትኮ ክራምፖቲች ከጨዋታው መጠናቀቅ በኋላ በቡድን እንቅስቃሴ ደስተኛ ነኝ፣ ረክቻለሁ የሚል አስተያየትን እንደሰጡ እናስታውሳለን። ኢትዮጵያ ቡና በቡና ደርቢ ከሲዳማ ቡና ጋር 0-0 ነበር ጨዋታውን አጠናቆ የመጣው። ምናልባት በዛ ጨዋታ ላይ የቡድኑ ወሳኝ አጥቂና አምና በኢትዮጵያ ፕሪሚየር ሊግ እጅግ በጣም ድንቅ የሚባል የውድድር ጊዜ የነበረውና 29 ጎሎችን በማስቆጠር የሊጉን በአንድ የውድድር ዘመን ብዙ ጎል የማስቆጠር ክብረ ወሰን ያሻሻለው አቡበከር ናስር አልነበረም። በዛሬው ጨዋታ ላይ ይኖራሉ የሚለው ጉዳይ የሚጠበቅ ነው የሚሆነው። በቅዱስ ጊዮርጊስ በዚህ በእኛ አሰልጣኝ በዝላትኮ ክራምፖቲች ስር እየሰለጠነ ቀጥተኛ ፈጣን ሽግግር ያለው ጨዋታ የሚከተል ቡድን ነው። በክረምቱ የዝውውር መስኮትም በደንብ ራሱን ያደሰባቸውን ዝውውሮች አከናውኗል። በእርግጥ ከቡድኑም የለቀቁ በጣም ቁልፍ የሚባሉ ተጫዋቾች አሉ፣ ግን እነሱን ለመተካት የራሱን የሆነ ጥረት አድርጓል። ነገር ግን በዛሬው ጨዋታ ላይ እኚህ ሰርቢያ አሰልጣኝ በሀዘን ምክንያት በዚህ ይህንን ጨዋታ እንደማይመሩ ሶከር ኢትዮጵያ ላይ የተመለከትኩት መረጃ ያመለክታል። አባታቸው በሕይወታቸው ማለፉ ተከትሎ ወደ ሀገራቸው መመለሳቸው ነው እየተነገረ የሚገኘው። ኢትዮጵያ ቡና በአሰልጣኝ ካሳዬ አራጌ እየተመራ የውድድር ዓመቱን በተለይ ደግሞ የተጠናቀቀውን የውድድር ዓመት በሁለተኝነት እንዳጠናቀቀና በካፍ ኮንፌዴሬሽን ዋንጫ የመጀመሪያ ዙር ማጣሪያ በዩጋንዳን Revenue Authorities ቡድን በደርሶ መልስ ውጤት ተሸንፎ ከውድድሩ ውጭ እንደሆነ እናስታውሳለን። የመጀመሪያ የሊግ ጨዋታውንም ከሲዳማ ቡና ጋር 0-0 ወጥቶ አጠናቆ ነው ወደዚህኛው ጨዋታ የሚመለሰውና ከአምና ስህተቱ ተምሮ ምናልባት ኢትዮጵያ ቡና የተሻለ የዋንጫ ተፎካካሪ ይሆናል ወይ የሚለው ነገር በቀጣይ የሚጠበቅ ነው የሚሆነው። ቅዱስ ጊዮርጊስስ ዘንድሮ እንዳቀደው የዋንጫ ተፎካካሪ መሆን ይችላል ወይ? ዋንጫውንስ ማንሳት ይችላል ወይ? ሌሎች ቡድኖች ራሳቸውን እያጠናከሩ ከሚገኙበት መንገድ እና ቢያንስ እስካሁን ድረስ ባለው ሁኔታ ባህር ዳር ከተማና ፋሲል ከነማ እያሳዩን ካሉት ጥንካሬ አንጻር እነዚህ ሁለት ቡድኖች ምላሻቸው ምን ይሆናል የሚለው ነገር በቀጣይ የሚጠበቅ ነው የሚሆነው። አምና በመጀመሪያው ዙር እዚህ አዲስ አበባ ስቴዲየም ላይ ተገናኝተው በጣም ጥሩ ፉክክር በነበረበት ጨዋታ ኢትዮጵያ ቡና 3-2 ሲያሸንፍ አቡበከር ናስር ሀትሪክ እንደሰራ እናስታውሳለን። ከዛ በኋላ ድሬዳዋ ላይ በተደረገው የሁለተኛው ዙር የሸገር ደርቢ ጨዋታ ቅዱስ ጊዮርጊስ ባስቻለው ታመነ ጎል 1-0 አሸንፎ ነበር እና በዚህኛውስ ጨዋታ ምን አይነት ውጤት ይመዘገባል የሚለው ነገር በቀጣይ የሚጠበቅ ነው የሚሆነው። የደረሱን ከሚገኙት መልእክቶች መካከል በርካቶቹ ከማንቸስተር ዩናይትድ እና ከኦሌ ጉናር ሶልሻየር ጋር በተያያዘ ምን አዲስ ነገር አለ የሚሉ ጥያቄዎች ናቸው። ኦሌ ጉናር ሶልሻየር እስካሁን ድረስ አልተባረረም ወይ? ማንቸስተር ዩናይትድ እሱን ካላባረረ በዚህ የውጤት ማሽቆልቆሉ ነው የሚቀጥለው። ክለቡም በቀጣይ እንኳን የዋንጫ ተፎካካሪ ሊሆን በሊጉ ያለውም ቆይታ አጠራጣሪ ይሆናል የሚሉ መልእክቶች ናቸው እየደረሱ የሚገኙት። እንደዚሁም ደግሞ ማንቸስተር ዩናይትድ በቀጣይ ማንን መሾም እንዳለበት ወይም ደግሞ ማንን ቢሾም ደስተኛ እንደሚሆኑ የተለያዩ የአሰልጣኞች ጥቆማዎችም ናቸው እንደዚሁ የደረሱን የሚገኙ። በጣም በርካታ አድማጮቻችን ከእሁዱ ጨዋታ በኋላ ማንቸስተር ዩናይትድ እና ሊቨርፑል ኦልድ ትራፎርድ ላይ አድርገውት ሊቨርፑል 5-0 ካሸነፈበት ጨዋታ በኋላ አሰልጣኝ ኦሌ ጉናር ሶልሻየር ይባረራል የሚለው ወሬ መናፈስ ከጀመረበት ጊዜ አንስቶ የአሰልጣኙ ስንብት ጉዳይ በደንብ ያሳሰባቸው ነው የሚመስለው። ከዚህ ጋር የተያያዘ እስካሁን ድረስ ከክለቡ አካባቢ የወጣ መረጃ ምንም ነገር ባይኖርም የማንቸስተር ዩናይትድ አመራሮች እስከ ትላንትና ምሽት ድረስ ውይይት እያደረጉ እንደነበር ነው የተሰማው። ምናልባትም ደግሞ የክለቡ ሊቀመንበር እና የክለቡ ስራ አስኪያጅ የሆኑት ሪቻርድ አርኖልድ እንደዚሁም ደግሞ የክለቡ ምክትል ስራ አስፈጻሚ የሆኑት ኤድ ውድዋርድ ስብሰባ አድርገው ነበር። በዚህ ስብሰባ ላይ የጆኤል ግሌዘር፣ ያው የማንቸስተር ዩናይትድ ባለቤቶች የግሌዘር ቤተሰቦች እንደሆኑ ይታወቃል። በቀጥታ ከዚህ ክለብ ጋር የተያያዙ ጉዳዮችን ከቤተሰቡ ውስጥ በቀጥታ የሚመለከተውና በቅርበት ጉዳዩን የሚከታተለው ጆኤል ግሌዘርም በዚህ ስብሰባ ላይ ስለመገኘቱ ሰምተናል። ያው ሌሎችም የክለቡ ትልልቅ የሚባሉ አመራሮችም፣ በተዋረድ ያሉ የክለቡ አመራሮችም በዚህ የትላንትና ስብሰባ ላይ ተገኝተው ነበር። ግን በዚህ ስብሰባ ላይ ምን ጉዳዮች ተነሱ የሚለው ነገር እስካሁን ድረስ ቢያንስ በጭምጭምታ ደረጃ እንኳን የወጣ ነገር ባይኖርም እኚህ ሰዎች አሰልጣኙን ስለማሰናበት ከውሳኔ ላይ ለመድረስ ስለመቃረባቸው ነው እየተነገረ የሚገኘው። ምናልባት ዛሬ ከክለቡ ትልልቅ ከሚባሉ ተጫዋቾች ጋር አምበሉ ሃሪ ማጓየርን ጨምሮ ከነ ክርስቲያኖ ሮናልዶ ጋር ስብሰባ እንደሚያደርጉ ነው የሚጠበቀው። ምናልባት ማንቸስተር ዩናይትድ ከዚህ ቀደም ከነበረው ልምድ አንጻር አሰልጣኝ እንደዚህ በቶሎ አያሰናብትም። ዴቪድ ሞይስንም ሆነ ዦዜ ሞሪኒዮን ከትልቅ ሽንፈቶቻቸው በኋላ ከ48 ሰዓት በኋላ ነው ያሰናበተው። ደግሞ እንደ አጋጣሚ ሆኖ የሁለቱም አሰልጣኞች ስንብት የተነገረው ማክሰኞ ቀን ነው እና ምናልባት የአሰልጣኝ ኦሌ ጉናር ሶልሼር ስንብት ዛሬ ሊነገር የሚችልበት እድል አለ። ነገር ግን ጥቂት ቢሆኑም አሰልጣኙ ሊቆይ ይችላል የሚሉ መረጃዎችም እየወጡ ነው የሚገኙት። እስከ ማንቸስተር ሲቲው ጨዋታ ድረስ እኚሁ የክለቡ አመራሮች እድል ሊሰጡት እንደሚችሉም ነው እየተነገረ የሚገኘውና እስካሁን ድረስ አሰልጣኝ ኦሌ ጉናር ሶልሼር በክለቡ ባለው ቆይታ ላይ ምንም እሱም እርግጠኛ የሆነው ነገር የለም። ምናልባት ዛሬ ማለዳም ወደ ካሪንግተን በመመለስ ተጫዋቾቹን ልምምድ እንደሚያሰራና ለቶተናሙ ጨዋታ ማዘጋጀት እንደሚጀምር ነው እየተነገረ የሚገኘው። ግን ቢያንስ የሶልሼር ስንብት ዛሬ እውን የሚሆን ከሆነና በቀጣይ ዩናይትድ የእሱን ተተኪ በቋሚነት እስካላገኘ ድረስ ዳረን ፍሌቸር ክለቡን በቴክኒክ ዳይሬክተርነት እየመራ የሚገኘው የቀድሞ የማንቸስተር ዩናይትድ ተጫዋችና የኦሌ ጉናር ሶልሼር የቀድሞ የቡድን ጓደኛ ቢያንስ በጊዜያዊ አሰልጣኝነት በ caretaker manager በ caretaker coach ነት ቡድኑን ሊረከብ እንደሚችልም ነው እየተነገረ የሚገኘው። ያው የሶልሼር ተተኪዎች እነማን ይሆናሉ የሚለው ጉዳይም እንደዚሁ ከአሰልጣኙ ቆይታ ጋር እኩል ነው ትኩረትን እየሳበ የሚገኘው። አንቶኒዮ ኮንቴ፣ ዚነዲን ዚዳን፣ ኤሪክ ቴንሃግ እንደዚሁም ደግሞ ብሬንዳን ሮጀርስ ከክለቡ ጋር ስማቸው እየተያያዘ የሚገኙ አሰልጣኞች ናቸው። ግን የዩናይትድ አመራሮች በተለይ ደግሞ አንቶኒዮ ኮንቴና ዚነዲን ዚዳን ላይ ትኩረት አድርጓል። በተለይ ደግሞ አንቶኒዮ ኮንቴ ላይ ትኩረት አድርጓል። እኚህ አሰልጣኝ በቼልሲ ቤት እንዴት ያለ የፕሪሚየር ሊግ አሸናፊ እንደነበሩ እናስታውሳለን። ሊጉን በከፍተኛ የበላይነት ነበር አጠናቀው ቼልሲን ሻምፒዮን እንዲሆን ያደረጉት። ከዛ በኋላም ወደ ኢንተር ሚላን ቤት በማምራት ኢንተር ሚላንን ከዓመታት በኋላ የስኩዴቶ ሻምፒዮን አድርገውታል። ከዛ በፊት በዩቬንቱስ ቤት በነበራቸው ቆይታም እንደዚሁ ዩቬንቱስ የኤሲ ሚላንን የበላይነት፣ የኢንተር ሚላንና የኤሲ ሚላንን የበላይነት ወስዶ የዓመታት ሊጉ ላይ ለተከታታይ ዓመታት የስኩዴቶ የበላይ ሲሆን ዋነኛ መሰረቱን የጣሉለት ሰው እኚህ ነበሩ። የውጤት መሰረቱን የጣሉለት አሰልጣኝ አንቶኒዮ ኮንቴ ነበሩ እና በይበልጥ ስማቸው እየተያዘ የሚገኘውና እድልም እንዳላቸው በስፋት እየተነገረ የሚገኘው አንቶኒዮ ኮንቴ ናቸው። ትላንትና ምሽት እንደ ስካይ ኢታሊያ ዘገባ ከሆነ ማንቸስተር ዩናይትድ ከአንቶኒዮ ኮንቴ ወኪሎች ጋር የመጀመሪያ ንግግር ስለመጀመሩ ነው የተሰማው። አንቶኒዮ ኮንቴም ይህንን ኃላፊነት ለመረከብ ዝግጁ ስለመሆኑና ፈቃደኛ ስለመሆኑ ነው የተነገረው። በእርግጥ ከዚህ ቀደም በነበሩ ጊዜያት ላይ የሪያል ማድሪድ አሰልጣኝ እንዲሆን ተጠይቆ ነበር። አንቶኒዮ ኮንቴ ግን በውድድር ዘመን አጋማሽ ላይ ወይም ደግሞ የውድድር ዘመኑ ከተጀመረ በኋላ እንደዚህ አይነት ኃላፊነትን አልቀበልም ብሎ ውድቅ እንዳደረገ እንደዚሁ የሚጠቁሙ ሪፖርቶች ሲወጡ ነበር። አሁን ላይ ግን አሁን ባለው የማንቸስተር ዩናይትድ squad በደንብ ቡድኑን ለዋንጫ ተፎካካሪ ማድረግ እንደሚፈልግ እንደዚሁ ገልጿል። ነገር ግን ጥርና ክረምት የዝውውር መስኮት ላይ በሚኖሩ ዝውውሮች ላይ እሱ ዋነኛ ወሳኝ እንዲሆንና ያው የክለቡ ሌሎች አመራሮች ጣልቃ እንዳይገቡበት የሚል ቅድመ ሁኔታንም ለክለቡ አመራሮች ስለማስቀመጡ ነው እየተሰማ የሚገኘው። ግን ከዛ በተረፈ አሁን ላይ ባለው የማንቸስተር ዩናይትድ የተጫዋቾች ስብስብ በደንብ ውጤታማ መሆን እንደሚችል ያምናል። ግን የአንቶኒዮ ኮንቴ መምጣት ቡድኑ ላይ አሉታዊ የሆነ ተጽዕኖ ያሳድራል የሚሉ ወገኖችም እየተበራከቱ ነው የሚገኙት። በተለይ ደግሞ አንቶኒዮ ኮንቴ ቡድኑ በደንብ disciplined እንዲሆን ይፈልጋል። እንደ ቡድን እንዲጫወት ነው የሚፈልገው። እንደ ቡድን እንዲያጠቃ፣ እንደ ቡድን እንዲከላከል ነው የሚፈልገው። ሁሉም ያው የተጋጣሚ ቡድንን ፕሬስ እንዲያደርግ ይፈልጋል። ግን ይህንን ነገር እንደ ክርስቲያኖ ሮናልዶ ያሉ ተጫዋቾች ይፈልጉታል። የቡድን በእነሱ ዙሪያ እንዲሰራ የሚፈልጉ ተጫዋቾችና ራሳቸውን ከቡድን በላይ አድርገው የሚያስቡ ተጫዋቾች እንደ ክርስቲያኖ ሮናልዶ፣ እንደ ፖል ፖግባ ያሉ ተጫዋቾች ይህንን ሀሳብ፣ የአሰልጣኙን ሀሳብ ይቀበሉታል የሚል ጥያቄ ነው እየተነሳ የሚገኘው። ከዛ በተጨማሪ ደግሞ አንቶኒዮ ኮንቴ ከተጫዋቾቹ ከ100% በላይ የሚፈልግ አሰልጣኝ እንደሆነ ይታወቃል። ያላቸውን አቅም በሙሉ አሟጠው እንዲሰጡት የሚፈልግ አሰልጣኝ እንደሆነ ይታወቃል። ያንን ነገር ማድረግ የማይችሉ ከሆነ በቀጥታ ከተጫዋቹ ጋር ግጭት ውስጥ የሚገባ፣ እንደዚሁም ደግሞ ከክለቡም በኩል ደግሞ ከአመራሮቹ አሰልጣኙ የሚፈልጉትን ነገር የማያደርጉለት ከሆነ በቀጥታ አደባባይ በመውጣት የክለቡን ገመናም የሚያሳጣ አይነት አሰልጣኝ እንደሆነ ይታወቃልና ይህስ ነገር ከዚህ ቀደም የማንቸስተር ዩናይትድ አሰልጣኞች ለክለባቸው ካላቸው ክብርና ያው የክለቡን ገመና ከመሸፈንስ አንጻር አንቶኒዮ ኮንቴ በእንደዚህ አይነት መልኩ ወደ ዩናይትድ ቤት ቢመጣ ያው ለረጅም ጊዜ መቆየት የሚችል አሰልጣኝ ይሆናሉ የሚል ጥያቄ እየተነሳ ነው የሚገኘው። በዚህ ረገድ ዚነዲን ዚዳንን የሚመርጡ ወገኖች አሉ። ግን ዚነዲን ዚዳን እንግሊዝ ላይ ያን ያክል ልምድ ካለመኖሩ አንጻር፣ ከዛ ውጭ ደግሞ እንግሊዝኛንም የሚናገር ካለመሆኑ አንጻር በቀላሉ ከተጫዋቾቹ ጋር ላይግባባ እንደሚችል ነው እየተገመተ የሚገኘው። ከዛ ውጭ ከሪያል ማድሪድ ባሻገር በሌላ ክለብ ያልተፈተነ አሰልጣኝ እንደመሆኑ መጠን ወደ ማንቸስተር ዩናይትድ ቢመጣ ያን ያክል ውጤታማ ይሆናሉ የሚለው ነገር በራሱ አጠራጣሪ ነው እና ይህንን ነገር የክለቡ አመራሮች አይቀበሉትም የሚል ነገር ነው እየተነሳ የሚገኘው። ብሬንዳን ሮጀርስ በሌስተር ሲቲ ቤት ደስተኛ ናቸው። ከክለቡ መልቀቅ አይፈልጉም። ቢያንስ እስከ ጥር ድረስ ከክለቡ መልቀቅ እንደማይፈልጉ ነው እየተነገረ የሚገኘው። በቅርቡ ስማቸው ከኒውካስል ዩናይትድ አሰልጣኝነት ጋር ሲያያዝ እንደነበር እናስታውሳለን። ግን ያንንም ጥያቄ ውድቅ አድርገውታል። ምናልባት አንቶኒዮ ኮንቴ ወደ ማንቸስተር ዩናይትድ ሊያመራ የሚችልበት እድል አለ። ግን እስካሁን ድረስ የአሰልጣኙ ኦሌ ጉናር ሶልሻየር ቆይታ አልተወሰነም የሚል ነገር ነው እየተነሳ የሚገኘው። ግን አሰልጣኙ ከማንቸስተር ዩናይትድ አሰልጣኝነቱ የሚሰናበት ከሆነ የኖርዌይ ብሔራዊ ቡድን አሰልጣኝ ሊሆን እንደሚችል እዛው ከኖርዌይ አካባቢ እየወጡ ያሉ ምንጮች ያመለክታሉ። እርሱም ቢያንስ ይህንን ጉዳይ consider እያደረገው እንደሆነ፣ የኖርዌይ ብሔራዊ ቡድን አሰልጣኝነትን consider እያደረገው እንደሆነም ነው እየተነገረ የሚገኘው። ምናልባት ያው ከማንቸስተር ዩናይትድ አሰልጣኝነቱ ከለቀቀ በኋላ ጥቂት ረፍት በማድረግ የኖርዌይ ብሔራዊ ቡድን አሰልጣኝ ሊሆን የሚችልበት እድል አለ። ግን በተወሰነ ደረጃ ቢያንስ ቅርብ ለሆኑት ሰዎች እስካሁን ድረስ በዩናይትድ ቤት ያለው ቆይታ ላይ እርግጠኛ እንዳልሆነ ነው እየተናገረ የሚገኘው። የካፍ ሻምፒዮንስ ሊግ የምድብ ተሳታፊ ክለቦች ተለይተው ታውቀዋል። የተለያዩ አገራት ሁለት ሁለት ቡድኖች እንደዚሁ በዚህ ውድድር ላይ ማሳተፍ ችለዋል። ግብጽ የአምናው ሻምፒዮን አልአህሊና ዛማሌክን ለምድብ ተሳታፊነት አብቅታለች። ከቱኒዚያ ኤስፔራንስ ደ ቱኒዝና ኤትዋል ዱ ሳህል በካፍ ሻምፒዮንስ ሊግ የምድብ ድልድል ላይ እንደሚሳተፉ ያረጋገጡ ቡድኖች ናቸው። ጎረቤታችን ሱዳን አልሂላል ኦምዱርማን እና ኤልሜሪክን እንደዚሁ ታሳትፋለች። አልሂላል ኦምዱርማን በካፍ ሻምፒዮንስ ሊግ የቅድመ ማጣሪያ ጨዋታ ላይ ከፋሲል ከነማ ጋር ተደልድሎ የነበረና ፋሲል ከነማን አሸንፎ ወደ ቀጣዩ ዙር ያለፈ ቡድን እንደነበር እናስታውሳለን። ሴቲፍ እና ቤሉዝዳድ ከአልጄሪያ የሚሳተፉ ቡድኖች ናቸው። ማሜሎዲ ሰንዳውንስ እና አማዙሉ ከደቡብ አፍሪካ የሚሳተፉ ቡድኖች ሲሆኑ ከአንጎላ በኩል ሳግራዳ ኤስፔራንሳ እና ፔትሮ አትሌቲኮ ይሳተፋሉ። ራጃ ካዛብላንካ እና ዋይዳድ ካዛብላንካ ከሞሮኮ የሚሳተፉ ቡድኖች ናቸው። ጊኒ ሆሮያን ታሳትፋለች። እንደዚሁም ደግሞ ጁዋኒንግ ጋላክሲ ከቦትስዋና የሚሳተፍ ቡድን ነው። ይህ ቡድን የታንዛኒያውን ጠንካራ ቡድን ሲምባን በደርሶ መልስ ውጤት እንደውም በሲምባ ሜዳ የተደረገውን ጨዋታ ጭምር 3-1 በማሸነፍ ወደ ቀጣዩ ዙር ማለፍ የቻለ ቡድን ነው። ታህሳስ 30 የዕጣ ድልድሉ ይፋ እንደሚደረግ እንደዚሁ ታውቋል። የእንግሊዝ ካራባኦ ዋንጫ የጥሎ ማለፍ ዙር የጨዋታዎች ዛሬ እንደዚሁ ቀጥለው ይደረጋሉ። ዛሬ ሶስት ጨዋታዎች ናቸው የሚደረጉት። አርሰናል ከሊድስ ዩናይትድ፣ ቼልሲ ከሳውዛምፕተን እንደዚሁም ደግሞ QPR ከሰንደርላንድ ጋር የሚያደርጓቸው ጨዋታዎች ምሽት 3 ሰዓት ከ45 ላይ ይደረጋሉ። በጣሊያን ሴሪ 10ኛ ሳምንት ስፔዚያ ከጄኖዋ ምሽት 1 ሰዓት ከ30 ላይ ይጫወታሉ። ቬኔሺያ ከሳለርኒታናም እንደዚሁ በተመሳሳይ 1 ሰዓት ከ30 ላይ የሚደረግ ጨዋታ ነው። ምናልባት ዛሬ ምሽት የሚደረገው ትልቁ ጨዋታ በጣሊያን ሴሪያ ኤሲ ሚላን ከቶሪኖ ጋር የሚያደርጉት ጨዋታ ነው። በዚህ ጨዋታ ላይ የአሰልጣኝ ስቴፋኖ ፒዮሊ ቡድን ኤሲ ሚላን ከነባር ጉዳቶች በስተቀር አዳዲስ ጉዳቶች የሉበትም። ከዛ ውጭ ቴዎ ሄርናንዴዝ በኮቪድ-19 ተይዞ እንደነበር ይታወሳል። አሁን ግን ከዚህ ከኮቪድ ህመሙ አገግሞ ከቡድኑ ጋር ልምምድ መስራት በመጀመሩ የተነሳ በዛሬው ጨዋታ ላይ እንዲሰለፍ ፍቃድ ተሰጥቶታል። ግን አሰልጣኙ ይጠቀሙበታል የሚለው ጉዳይ ነው በቀጣይ የሚጠበቀው። ሚላን ይህንን ጨዋታ ካሸነፈ የሊጉን መሪነት ይረከባል። ነጥቡንም ከ10 ጨዋታዎች ያው ዛሬ የሚያደርገው 10ኛው ጨዋታ ነው። ዛሬ ማሸነፍ የሚችል ከሆነ 28 ነጥብ ያደርሳል ነጥቡን ከመሪው ናፖሊ ጋር እኩል 25 ነጥብ ይዞ በጎል ክፍያ አንሶ ሁለተኛ ደረጃ ላይ ነበር የተቀመጠውና በእርግጥ በዛሬው ጨዋታ ላይ አለመሸነፍ ከቻለ ሚላን ሁለተኛ ደረጃን ትቶ አንደኛ ደረጃን ከናፖሊ መረከብ የሚችልበት እድል አለ። በስፔን ላሊጋ 11ኛ ሳምንትም እንደዚሁ ጨዋታዎች ይደረጋሉ። ዲፖርቲቮ አላቬስ ከኤልቼ ጋር የሚያደርጉት ጨዋታ ምሽት 2 ሰዓት ላይ ይደረጋል። ኤስፓኞል ከአትሌቲክ ቢልባኦ ጋር የሚያደርጉት ጨዋታ ምሽት 4 ሰዓት ላይ ሲደረግ፣ ቪያሪያል ከካዲዝ ጋር ምሽት 4 ሰዓት ከ30 ላይ ይጫወታሉ። አጫጭር ጉዳዮችን ለማንሳት ያክል ባርሰሎናና ቦካ ጁኒየርስ ለማራዶና ክብር ሲባል ታህሳስ ወር ላይ ሳውዲ አረቢያ ላይ ጨዋታ እንደሚያደርጉ ተረጋግጧል። ይህ ጨዋታ ሪያድ ከተማ ላይ 25 ሺህ ተመልካቾች ፊት ይደረጋል ተብሏል። ከዚህ ቀደም ዲዬጎ አርማንዶ ማራዶና በተጫዋችነት ዘመኑ ለእነዚህ ሁለት ክለቦች እንደተጫወተ ይታወሳል። በተለይ ደግሞ ወደ በአውሮፓ ከመምጣቱ አስቀድሞ ለቦካ ጁኒየርስ ጨዋታ አድርጎ እንደነበር እናስታውሳለን። ከዚህ ለቦካ ጁኒየርስ በሁለት አጋጣሚዎች ወደ አውሮፓ ከመሄዱ በፊትና የአውሮፓ ቆይታውን ካጠናቀቀ በኋላ በድጋሚ ወደ አርጀንቲና ከተመለሰ በኋላ በሁለት አጋጣሚዎች 70 ጨዋታዎችን አድርጎ 35 ጎሎችን እንዳስቆጠረ የተለያዩ ቁጥራዊ መረጃዎች ያመለክታሉ። ለባርሴሎና ደግሞ 49 ጨዋታዎችን አድርጎ 33 ጎሎችን ሲያስቆጥር 18 ጎል የሆኑ ኳሶችን ማቀበል ችሏል እና ወደ ናፖሊ ያደረገበትና የዓለም ክብረ ወሰን የተሰበረበት ዝውውሩ እንዲፈጸም በባርሴሎና ቤት የነበረው አስደናቂ ቆይታ እና በባርሴሎና ቤት የነበረው ድንቅ ብቃት እንዳገዘው መናገር ይቻላል። በእርግጥ የማራዶና የክለብ ሕይወት ትልቁ የሚባለው ስኬት በናፖሊ የነበረው ስኬት ነው ማለት ይቻላል። ትንሹ ናፖሊን ትልቅ አድርጎት ነበር። ግን ባሳለፍነው ዓመት ህዳር ወር ላይ በልብ ህመም ምክንያት ከዚህች ዓለም በሞት እንደተለየ እንደዚሁ እናስታውሳለን። ኤርሊንግ ብሮት ሆላንድ እስከ 2022 ድረስ ወደ ሜዳ እንደማይመለስ እንደዚሁ ተናግሯል። ይህ ኖርዌያዊ አጥቂ በቦሩሲያ ዶርትመንድ ቤት በጣም ጥሩ የሚባል ጊዜን እያሳለፈ የነበረ ተጫዋች እንደነበር እናስታውሳለን። ግን ባሳለፍነው ሳምንት በአውሮፓ ቻምፒየንስ ሊግ ቡድኑ በአያክስ በተሸነፈበት ጨዋታ ላይ የእግር መገጣጠሚያ ጉዳት እንደደረሰበትና ሕክምና እያደረገ እንደሆነም እንደዚሁ ከክለቡ እየወጡ ያሉ ምንጮች ይጠቁማሉ። ግን እስኪ የገጠመው ጉዳት ትንሽ ጠንከር ያለ ስለሚመስል ቢያንስ ይሄ ዓመት እስኪጠናቀቅ ድረስ ወደ ሜዳ እንደማይመለስ ተረጋግጧል። በጥር የዝውውር መስኮት ክለቡን ይለቃል የሚሉ ጭምጭምታዎች ቢኖሩም ያው በክረምቱ የዝውውር መስኮት ነው የመልቀቅ ዕድሉ ሰፊ እንደሆነ የሚታመነው። ግን በጥር የዝውውር መስኮት ጠንከር ያለ ጥያቄ ይዞ የሚቀርብ ክለብ ካለ ቦሩሲያ ዶርትመንድ ይህንን ተጫዋች ሊሸጠው ይችላል እየተባለ ባለበት ሰዓት ላይ የኤርሊንግ ብራውት ሆላንድ ጉዳት መሰማቱ ሌላ ትልቅ ዜና ሆኗል። ክሪስ ክሪሽነር የተባሉ አሜሪካዊ ባለሀብት ደርቢ ካውንቲን ለመግዛት ጥያቄ አቅርበዋል። ደርቢ ካውንቲ በቀድሞ የማንቸስተር ዩናይትድ እና የኤቨርተን ተጫዋች ዋይኔ ሩኒ የሚሰለጥን ቡድን እንደሆነ ይታወቃል። ግን ይሄኛው የውድድር ዓመት ከተጀመረ በኋላ የፋይናንስ ቀውስ ውስጥ በመግባቱ ምክንያት 12 ነጥብ እንደተቀነሰበትና እንደውም የሰበሰበው ነጥብ በዛ ሰዓት 10 ነጥብ መሆኑን ተከትሎ negative 2 ነጥብ ላይ ገብቶ እንደነበር የሚታወስ ነው። ከዛ በተጨማሪም ደግሞ በእንግሊዝ እግር ኳስ ማህበር የዚህ የፋይናንስ ጨዋነት ደንብን ጥሰሃል በሚል ምርመራ ተጀምሮበታልና ከዚህ ሁሉ ውጥንቅጥ ውስጥ ሊያወጡትና ክለቡ ያለበትን ዕዳ በመክፈል ወደ ቀጣዩ ምዕራፍ ሊያሻግሩት እኚህ የ34 ዓመት አሜሪካዊ ቢሊዮነር ክለቡ ለመግዛት 50 ሚሊዮን ፓውንድ ጥያቄ ስለማቅረባቸው እንደዚሁ ተሰምቷል። የጣሊያን እግር ኳስ ማህበር ሮማ ከናፖሊ ባደረጉት ጨዋታ ላይ የሮማ ደጋፊዎች የናፖሊ አጥቂ ናይጄሪያ አጥቂ ቪክተር ኦሲምሄን ላይ የዘረኝነት ጥቃት አድርሷል በሚል የቀረበበትን ክስ እየመረመረ ስለመሆኑ እንደዚሁ ተሰምቷል። ምናልባት ክሱ ወይም ደግሞ በምርመራው የሮማ ደጋፊዎች ያንን ነገር ፈጽመውት እንደሆነ ከተረጋገጠ ክለቡ ከበድ ያለ ቅጣት ሊጠብቀው እንደሚችል ነው እየተነገረ የሚገኘውና የጣሊያን እግር ኳስ ማህበር ይህን ምርመራውን በቀጣይ ቀናት አጠናቆ ውጤቱን ያሳውቃል ተብሎ ነው እየጠበቀ የሚገኘው።